የበለጠ እንደወዳት፣ የበለጠ እንዳነግሳት ነው ያደረገኝ የትላንቱ ቪዲዮ። አብዛኛዎቻችሁ ኮንዶሚኒየም ስለገዛች እገሌ ጠይቆኝ እንደዚህ ያልኩት፣ እንደዚህ ያሉ ወንዶች ጠይቀውኝ ሸኘዋቸው ብሎ የሚናገር አለ እንዴ? የጠየቃትን ወንድ በጣቷ እየቆጠረች የልጅቷን ግልጸኝነት። ሽማግሎቹ ለመሄድ ቀጠሮ ይዘዋል። እነሱ ከሄዱ በኋላ ቪዲዮ አይሰራም ካለች አይሰራም። እኔን የምታውቁኝ ሰዎች ይቅናህ በሉኝ ብዬ post ሳድረግ እሷን የማታውቁ እሷን ይቅናት እያላችሁ አበረታታችሁኛል። ሁላችን የምታውቁ ደግሞ
ተባብረን እንደግ፣ ካርታችን አንድ ነው። ካርታችን።
ሰላም ጤና ይስጥልኝ ውድ የአብረን እንደግ ዩቲዩብ ቻናል ቤተሰቦች፣ እንኳን ደህና መጣችሁ። እንግዲህ ትላንትና አንድ ቪዲዮ post አድርገን ነበረ። እዛ ቪዲዮ ላይ እንግዲህ ብዙዎቻችሁ የራሳችሁን perception አስቀምጣችኋል። Understand ያደረጋችሁትም አላችሁ፣ ያልተረዳችሁትም አላችሁ። እና ሳባም ንግስቲቱ የተናገረችው አለ። ከእሷ ቪዲዮ ላይ ያያችሁትን ይመስል ነበረ። አብዛኛዎቻችሁም የእሷን ንግግር ገልብጣችሁ የተረዳችሁም አላችሁ፣ የተረዳችኋትም አላችሁ። እኔም ዛሬ እዛ ላይ ምን እንደተናገረች ለማስረዳት እሞክራለሁ። እኔ ቪዲዮውን ከመጀመሪያው ጀምሬ ስከታተል ነበረ እሷ የሰራችውን። እና መጀመሪያ ላይ አሁን እኔ ልነግራችሁ የምፈልገው commentator ኦች እሷ እዛ ቪዲዮ ላይ መንገዴ ላይ እንዳላገኘው፣ ላገኘው አልፈልግም፣ በፊቴ መንገድ እንዳላገኘው ምናምን ብላ የተናገረችው እኔን ሳይሆን የሚያናድዳትን ሰው፣ የዋሻትን ሰው፣ ቀርቦ የራቃትን ሰው ነው መንገዴ ላይ እንዳላገኘው ላየው አልፈልግም ብላ የተናገረችው እንጂ እንደግን ወይም እኔን አይደለም።
جديد من بيتزا هات، بيتزا الدجاج الحارة بصلصة التباسكو، الآن في Super Triple Treat Box.
እንጂ እንደግን ወይም እኔን አይደለም። ስለ እኔ ምንም ነገር አልተናገረችም። ምክንያቱም አላቀውም ብላለች። እውነቷን ነው፣ አታቀኝም። ስለዚህ ለማታቀው ሰው መጥፎ ነው፣ እንደዚህ ነው፣ አልወደውም፣ አላገባውም የሚል ነገር መናገር አትችልም። እና እኔም ከሷ የሰማሁት መልስ ትክክለኛ የጨዋ ንግግር እንደተናገረች ነው የተረዳሁት። በጣም ትክክል ነች። እኔ ነኝ እንጂ ማቃት እሷ አታቀኝም። እና አላቀውም ስላለች ስለ እኔ ምንም አይነት ነገር መናገር ስለማትችል ልታፈቅረኝም ወይም ልትረዳኝም የምትችለው እኔን ስታውቀኝ ነው። ስለዚህ ይህን ቪዲዮ የምታዩ በሙሉ እኔን የምታውቁኝ ስለ እኔ ጥሩ ነገር ብቻ ሳይሆን ወይም ጥሩ ነገሬን ሳይሆን ስለ እኔ የምታውቁትን ትክክለኛውን እንደግ ጥሩ ልጅ ነው፣ እንደግ የስራ ሰው ነው እያላችሁ እንድትክቡኝ ሳይሆን ትክክለኛውን የምታውቁትን እንደግ ወይም የሰማችሁትን እንደግ comment ላይ ብታስቀምጡና እሷ ማወቅ ብትችል። ሌላው ስለ ሽማግሎቹ የተነሳ ነገር አለ። ሽማግሎቹ አልሄዱም፣ ሽማግሎቹ አልሄዱም። እነሱ ሲሄዱ በህይወት ቪዲዮ አይሰራም፣ በህይወቴ ቪዲዮ አልሰራም ብላለች። ስለዚህ ሽማግሎቹ ለመሄድ ቀጠሮ ይዘዋል። እነሱ ከሄዱ በኋላ ቪዲዮ አይሰራም ካለች አይሰራም፣ አንድም ቪዲዮ አንሰራም። መጨረሻውን ብቻ በእሷ ፈቃድ መጨረሻውን ብቻ እናሳያቸዋለን። ስለዚህ ይህን በዚህ እንድትይዙልኝ እፈልጋለሁ። ሌላው በቀደሙ ቪዲዮ እኔ ቪዲዮ ላይ comment በሰጣችሁት አብዛኛዎቻችሁ መልካም ምኞት ገልጻችሁልናል። አብዛኛዎቻችሁ ደግሞ ግራ የተጋባችኋላችሁ። ስለዚህ ግራ አትጋቡ፣ serious ጉዳይ ነው። እየቀለድን ወይም ቪዲዮ ለመስራት ብለን ሳይሆን እኔ አንድ አመት ሙሉ አፍኜው የከረምኩትን ፍቅሬ ነው ለመጀመሪያ ጊዜ በሚዲያ እንደዛ ወጥቼ የተናገርኩትና በዛ መልኩ እንድትረዱት ነው። እኔን የምታውቁኝ ሰዎች ይቅናህ በሉኝ ብዬ post ሳድረግ እሷን የማታውቁ እሷን ይቅናት እያላችሁ አበረታታችሁኛል። ሁላችን የምታውቁ ደግሞ አሪፍ ነው፣ ይቅናችሁ፣ እግዚአብሔር ያሳካላችሁ እያላችሁ መልካም ምኞታችሁን ገልጻችሁልናል። እጅግ እናመሰግናለን። ስለዚህ commentator ኦች understand አድርጉና የምታውቁትን ነገር ትክክለኛውን መረጃ ለንግስቲቷ አድርሱ። ንግስቲቷ እንደግን ትወቀው፣ ስለ እንደግ ደግሞ መናገር ትጀምር፣ ወይም እኔ እንድታውቀኝ ትክክለኛውን ነገር በመጻፍ። ስለ ሀብት ስለ ንብረት የተናገረችው ነገር አለ። ቅድሚያ በሀብትም ከኔ በላይ መሆን አለበት በእድሜም በሁሉም ከኔ በላይ መሆን አለበት ብላ የተናገረችው ነገር አለ። ይሄ ነገር እኔ አልቀበለውም። በእኔ እይታ ብዙዎቻችሁም ትረዱኛላችሁ ብዬ አስባለሁ። ወደዚች ምድር ስንመጣ ባዷችን ነው የመጣ ነው። ስንሄድም ባዷችን ነው የምንሄደው። ሀብት ንብረት ደግሞ ተሰርቶ ወይም ከእናንተ በኋላ የሚመጣ ነው እና እኔ ደግሞ በቂ የሆነ ሀብት አለኝ። የእኔ ሀብት ምንድን ነው? ማፍቀር እችላለሁ። ሙሉ ጤና አለኝ። ሰርቼ ማምጣት እችላለሁ። ስለዚህ ቅድሚያ መስጠት ባለብን ላይ ቅድሚያ ብንሰጥ። በዘንድሮ ዓመት ብቻ እኛ አይናችን እያየ ስንት ቢሊዮነሮች ናቸው ከነበሩበት ክብር ወርደው ጎዳና ላይ የወደቁት። በአንድ ጀንበር የስንቶች ንብረት ነው እየወደመ ከነበሩበት position ወርደው ውሃ የሚለምኑ፣ እንጀራ የሚበሉት እንጀራ የወደቁ ስንቶች ናቸው። ሀብት ንብረት ላይ based ባንሆን የሚል እንትን አለኝ። ምክንያቱም አብዛኛዎቻችሁ ኮንዶሚኒየም ስለገዛች፣ ቤት ስለሰራች ነው፣ እሱን አይተህ ነው ያላችሁኝ ያላችሁ እናንተ ይህን understand ታደርጉ። እኔ ሀብት ንብረት ፈልጌ ሳይሆን የልጅቷን ግልጸኝነት ከቪዲዮ ላይ አይታችሁ ከሆነ የጠየቃትን ወንድ በጣቷ እየቆጠረች ምን ምላሽ እንደሰጠቻቸው በግልጽ ነው ስትናገር የነበረው። ማንም እኮ እንደዚህ አይነት ነገር አይናገርም። እገሌ ጠይቆኝ እንደዚህ ያልኩት፣ እንደዚህ ያሉ ወንዶች ጠይቀውኝ ሸኘዋቸው ብሎ የሚናገር አለ እንዴ? የለም። ስለዚህ እኔ ሳባን የበለጠ እንደወዳት የበለጠ እንዳነግሳት ነው ያደረገኝ የትላንቱ ቪዲዮ። ምንም ነገር ስለ እኔ ክፉ ነገር አልተናገረችም። እኔን ተስፋ የሚያስቆርጥ ነገርም አልተናገረችም። ስለዚህ መጀመሪያ ላይ እንዳልኳችሁ ስለ እንደግ የምታውቁትን ትክክለኛውን መረጃ comment ላይ በመጻፍ ንግስቲቱ እንድታውቀኝ ስለ እኔ information ብትሰጧት የሚል መልእክት ነው ያለኝ። በተረፈ ያበረታታችሁኝን፣ መልካም ምኞት የተመኛችሁልኝን ውድ የሀገሬ ልጆች ሀገር ውስጥ ያላችሁም ሀገር ውጭ ያላችሁም ከልብ አመሰግናችኋለሁ። ቪዲዮ ስትሰሩ YouTuber ኦች please understand እያደረጋችሁ ትክክለኛውን ብቻ ስሩ። እንግዲህ የሽማግሌዎችን ጉዳይ ደግሞ በቀጣይ ቪዲዮ እናሳውቃችኋለን። ስለነበረን ቆይታ ከልብ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።